የተወለዱበት ቀን አይታወቅም። የተወለዱበት ሳይሆን የሞቱበት ቀን ነው ሰዎች አሁን እያከበሩ ያሉት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ሰሃባዎች አላከበሩም፣ የእነሱ ተማሪዎች አላከበሩም፣ ሶስት generation አላከበሩም፣ አራቱ አይማዎችም አያውቁትም። ግብፅ ውስጥ ነው የተጀመረው። ፋጢማይት የሚባሉ ወይም ራፊዳዎች ናቸው የጀመሩት። ራፊዳዎችም ከክርስቲያኖች አይተው ኮርጀው ነው እንጂ ከራሳቸው ያመጡትም ነገር አይደለም። ክርስቲያኖች ገናን ሲያከብሩ አዩና ገና ማክበር እነሱ ማክበር ጀመሩ። ገና ደግሞ የሚከበርበት ቀን ታውቂያለሽ አይደል? በፈረንጆች እና በኢትዮጵያ ታህሳስ 29 ቀን ማን የተወለደበት ቀን ነው?
ቆይ ግን እዛ ጋ እኮ በጣም እኔ confuse ነው መሆኑ።
ሚጥራስ እኮ ነው የተወለደው። ሚጥራስ ነው የተወለደው እና ተሙዝ ናቸው የተወለዱት። የኢራኑ ጣዖት ሚጥራስ የተወለደበት ቀን እና ተሙዝ የባቢሎኑ ጣዖቱ የተወለዱበት ቀን ነው። ያን ሆን ብለው የተደረጉት ማለት ኢየሱስ የተወለደው ጥቅምት ላይ ነው በ Bible። እንዳትደነግጡ ክርስቲያኖች፣ ከፈለጋችሁ መረጃው ላለኝ calculate አድርጌ ያሳያቸዋለሁ። ራሱ በ Bible ማለት ነው። Bible ኣችሁ ላይ ኢየሱስ የተወለደው መስከረም ወይም ጥቅምት አካባቢ ላይ ነው። ራሱ ኒሳን ነው አይደል? ዘመን መለወጫ በአይሁዳውያኖች። ከዛ በኋላ በስድስተኛ ወር ነው ገብርኤል የመጣው እና አብያ በሚባል ወር ላይ ነው ገብርኤል የመጣው ወደ መልአኩ ዘካርያስ አብያ በሚባለው። አብያ ደግሞ 24 ክፍሎች አሉት። አንደኛ ዜና መዋዕል ምዕራፍ 24 ላይ ስትመለከቱት 24 ክፍሎች አሉት። አንድ ክፍል ላይ ሁለት ሁለት ነው የሚገቡት የነበረው። ስለዚህ አብያ ላይ የገባው ዘካርያስ ከገባበትና ከተበሰረበት በኋላ በስድስተኛ ወር ወደ ማርያም ሄደ። ከዛ ወደ ማርያም ከሄደበት ጊዜ ጀምሮ ከ6 ወር በኋላ ማርያም የጸነሰችው 9 ወር ከ5 ቀን ነው ይባላል። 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 አርማ ያደረገው ቆስጠንጢኖስ የሚባል የሌኒ ልጅ። ከዛ ሌኒ ደግሞ አገኘሁት ምናምን ምናምን ብላ እንትን አለች። ኢትዮጵያኖች ደግሞ ከየት እንዳመጡት አላውቅም፣ ግማደ መስቀሉ እኛ ጋር ነው ያለው ብለው ደግሞ መተረክ ጀመሩ። ግሸን እኔ ስሄዳለሁ ግሸን ማርያም እንደ ሌኒ መስቀል ልሳለም ምናምን ነገር እያሉ ይላሉ። እኔ ስሄዳለሁ ግሸን ማርያም አበቀራኒዮ ምናምን ነገር እያሉ ይላሉ አይደል? መስከረም 21 ላይ እና ከዛ አንጻር ነው።
Okay.
ኡስታዝ እያወራ ከሆነ ከስራ ያሰማቸውን መሰለኝ ኡስታዝ።
አይሰማም?
አዎ፣ እንደዛ እያወራ
ነው። ሪፖርት ሊሆን ይችላል። እሺ copy link እናድርግ እስኪ copy link እናድርግ። አሁን መጥተሃል ያሉ ነው። ቅድም ተቋርጦ ነበር።
Okay.
Copy link።
እና እንደዛ ነው ትምህርቶቹ በአጠቃላይ እንደዛ ናቸው። የ pagan mythology ጋር ከዛ ነው እንትን። ለዛ ነው እኛ ቁርአንና ሐዲስ ላይ የሌለ ነገር ምንም ነገር አንቀበልም። ቁርአንና ሐዲስ ላይም መረዳታችን ሰለፎች በተረዱበት መረዳት ነው መረዳት ያለብን የምንለው ለዛ ነው። አዳዲስ ነገሮች ሲመጡ ተዉ የምንለው፣ ተዉ የዘመኑ መጨረሻ እንዳትሆኑ፣ እንዳትቀሰፉ፣ ጀሀነም የሚባል ነገር አለ እያለ ሙስሊሞችንም ራሱ የምናስጠነቅቀው ማለት ነው። ተዉ ተዉ እንትን አትበሉ የምንለው ለዛ ነው። ቁርአንና ሐዲስ ላይ የሌለ ነገር አትጠቀሙ። ሀራም ነው የተባሉ ነገሮች ሀራም ነው፣ ሀላል የተባለው ደግሞ ሀላል ነው። በመካከል ያለው ደግሞ አጠራጣሪ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ሀላል ግልጽ ነው፣ ሀራምም ግልጽ ነው። በመካከል ያለው አጠራጣሪ ነገር ነው። የሚያጠራጥር ነገር ሲኖር ደግሞ ወደ ማያጠራጥረው አዘንብሉ ብለውናል። በግልጽ የተቀመጠ ነገር ተቀመጠ ነው። አዳዲስ ነገሮች ደግሞ ቢዳ ሁሉ ጥመት ነው፣ ጥመት ሁሉ ወደ እሳት ይመራል ብለዋል። ስለዚህ ቢዳ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ያልነገሩን፣ አላህ በቁርአን ላይ ያልነገረን ያላዘዙን ነገር አናደርግም። Even ሰሃባዎች ራሱ እኮ ማድረግ አይችሉም ብቻቸውን። አስሉ ከረሱል ሰለላሁ ዐለይሂ ወሰለም ነው የሚገኘው፣ ከነብያችን ነው የሚገኘው እነሱ የተናገሩት። ይሄ ነው ትምህርታችን ማለት ነው። ጥያቄ ሌላ ጥያቄ ካለች መጠየቅ ትችላለሽ።
Thank you። እንትን እየነገርከኝ ሳለ አንድ ነገር ባለፈው ልጠይቅ ብዬ ረስቸው ነበር እና ይቅርታ ስሙ መያዝ ከባድ ነው ለእኔ። አሰለሉ ሰልን ያልከው የተወለዱበት ቀን አይታወቅም።
አይታወቅም።
አይታወቅም in a way like ለምሳሌ እንዲታወቅ ለሰው ልጅ አልተገለጸም ነው ወይስ አናቅም? In generally በቃ human being አያውቅም።
አይታወቅም። ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት ይታወቃል። የተወለዱበት ወር ይታወቃል ይመስለኛል። እንደዛ እርግጠኛ አይደለሁም። የተወለዱበትን ሳምንት ግን ነግረውናል። ምን ቀን የተወለዱት የሚለውን ሰኞ ነው፣ ማክሰኞ ነው፣ ሮብ ነው ምናምን ለሚለው ሰኞ ነው የተወለዱት። የተወለዱበትን ቀን ደግሞ ምን አድርጋችሁ ምን አድርጉ ነው የተባለው? እስቲ ከታች ጻፉልኝ። የተወለዱበትን ቀን ምን አድርጉ ነው የተባለው? ታች ላይ ጻፉልኝ። የተወለዱበት ቀን ጹሙ ነው የተባልነው። አየሽ፣ ጹሙ ነው የተባልነው። የኢድ ቀን ደግሞ ምን አይልም ይላል ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የኢድ ቀን አይጾምም ብለዋል። የምን ቀን?
የኢድ።
አዎ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን የሚጾም ከሆነ ኢድ ደግሞ የማይጾምበት ከሆነ ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ኢድ አይደለም ማለት ነው። ኢድ ብለው በሚያከብሩ ሰዎች ተሳስተዋል። ያንን ነው የምንለው በቀላሉ ማለት ነው፣ መረዳት የምትችይበት ነገር ማለት ነው። እና የተወለዱበትን ደግሞ የነገሩን ሳምንታዊ ቀን ነው የነገሩን እንጂ ወራዊ ቀንም አልተነገረንም፣ አመታዊ ቀንም አልተነገረንም። መቼ እንደሆነ አንድ ነው፣ ሁለት ነው፣ ሶስት ነው ምናምን ነገር በ12 የሚባለው ነገር የሞቱበት ቀን ነው። ያንን ነው ሰዎች እንደዛ የሚያደርጉት ማለት ነው። እና ደሊል ያስፈልጋል፣ መረጃ ያስፈልጋል ራሱ ማለት ነው። እና የሚያጠራጥር ነገር ሲኖር ብለዋል፣ ወደማያጠራጥረው አዘንብሉ ብለዋል። የሚያጠራጥር ነገር ሀላል ግልጽ ነው፣ ሀራምም ግልጽ ነው ብለዋል። ይሄ ነገር ሀላል ነው ያለን አላ የተፈቀደ ነው ሲለን የተፈቀደ ነው እንላለን፣ እውነት ነው እንላለን። ሀራም ነው ሲለን ሀራም ነው እንላለን። በመካከል ያለው አጠራጣሪ ነው ብለዋል። የሚያጠራጥር ነገር ሲኖር ደግሞ ወደማያጠራጥረው አዘንብሉ ብለዋል። የማያጠራጥረው የትኛው ነው? ሀላል ነው ተብሎ በግልጽ የመጣበትን ነገር ሀላል ነው ብለሽ ትጠቀሚያለሽ። ሀራም ነው የተባለው ሀራም ነው። በመካከል ግን አዳዲስ ነገሮች ሲመጡ እነሱ ደግሞ ምን ይባላሉ? ቢድዓ ይባላል፣ ፈጠራ ይባላል። ያ ደግሞ ጥመት ነው። ነገ ጠዋት ሁሉም እየተነሳ የሆነ ነገር ሊያደርግ ይችላል።
One last question፣ የመጨረሻ እንትን።
ኢምራን አንዴ እንትን በላት አስተናግዳት። የአንድ 2 ደቂቃ ስጡኝ።
አይ ኡስታዝ፣ እሺ አለሁኝ። ሰላም አለይኩም ወረሕመቱላህ ብያለሁ። ቀጥይ ወገናችን።
Okay, thank you። ምንድነው? ወይኔ ምንድን ነበር ልጠይቅ ያሰብኩት? Okay፣ ለምሳሌ እኔ ቁርአን ማንበብ ጀመርኩ ልበል። እንትኑ holy ማለት ይቻላል ቁርአን ወይስ ቁርአን ብቻ ነው የምንለው? Holy book ማለት ይቻላል?
ናም ይቻላል።
Okay፣ እሱን ማንበብ ጀመርኩና
ቅዱስ ማለት የተባረከ የሚል ትርጓሜ ነው ያለው። ያው ግን እኛ ሙስሊሞች ቁርአናችን ፉርቃን ስንጠራው ሙስሊሞች የምንጠራው መጠሪያ አምላካችን ቁርአን ላይ የጠራው ፉርቃን ነው ያለው። ፉርቃን ምንድን ነው ከተባለ الذي يفرق بين الحق والباطل፣ እውነትና ውሸትን የሚለየው ፉርቃን ነው መጠሪያ ቁርአን ላይ ያለው ማለት ነው። ነገር ግን በተግባር ወይም ደግሞ በባህሪው አንጻር ቁርአን ቅዱስ ነው። ለዛ ናትሽ ከሆነ አማርኛ ቁርአን ላይ ፊት ለፊት ምን የሚል ጽሁፍ አለው? ቅዱስ ቁርአን የሚል ጽሁፍ አለው። ይሄ የተባለበት ምክንያት ደግሞ ቁርአን ራሱ የአምላክ ቃል ስለሆነና የተባረከ ስለሆነና የሰዎችን ሕይወት መምሪያ ስለሆነ ቅዱስ ሊባል ይችላል። ግን እኛ ሙስሊሞች የምንጠራውን አምላካችን ቁርአን ላይ የጠራው ምን ብሎ ነው? ፉርቃን ወይም ደግሞ ቁርአን ብሎ የጠራው የሚነበብና እንዲሁም ደግሞ ውሸትን ከእውነት የሚለየው መጽሐፍ ተብሎ የተጠራው ግን ቅዱስ የሚባል ችግር የለውም። ግልጽ ነው እንኳን።
Yeah፣ ግልጽ ነው። እሱ አሁን ለምሳሌ እኔ ማንበብ ጀመርኩ ልበል፣ አንድ ሰው ማንበብ ጀመረ። እሱን በደንብ እንዲገባው በደንብ deeply አንብበው እንዲረዳው የግድ ሀዲስ ማወቅ አለበት ወይስ ቁርአን ብቻ በቂ ነው እስልምና understand ለማድረግ የእስልምና ሃይማኖት?
ጥሩ ጥያቄ ማሻአላህ። መጀመሪያ ቁርአን ግልጽ ነው። አምላካችን በተከበረ ቃሉ ላይ ብዙ ቦታ አስቀምጦታል። ቁርአን ግልጽ እንደሆነና ለሰዎች መመሪያ እንደመጣ። ቁርአን ልዩ የሚያደርገው ነገር ምን መሰለሽ? አንድ ሰው አንብቦት ሀሳቡን ሊረዳው ይችላል፣ እንዲሁም ስለ እምነት ሊያውቅ ይችላል። ስለዚህ አንቺ ስለ እስልምና ማወቅ ከፈለግሽ ቁርአን ብታነቢ በደንብ ይገባሻል። ለምን? ቁርአን ራሱ የተብራራ መጽሐፍ ስለ አምላካችን ምንድን ነው ያለው? ما تركناه كما قال፣ ቁርአን ላይ ምንም ያልተብራራ ነገር የለም አለ። ቁርአን የተብራራ ነው። ስለዚህ ምን ታደርጊያለሽ? ቁርአን ታነቢያለሽ፣ ግልጽ ይሆንልሻል። ነገር ግን በእስልምናችን ምን አለ? የቁርአን ደግሞ ሌላ ተጨማሪ ደግሞ አለ። አምላካችን ምሳሌ እንደዚህ አለ ቁርአን ላይ إنا أنزلنا إليك الذكر لتبين للناس አለ። እኛ እኮ ሙሐመድ ሆይ አላቸው ነብዩን ቁርአን አንተ ላይ አወረድን ሰዎችን ታስረዳቸው ዘንድ ታብራራላቸው ዘንድ አለ። ስለዚህ ነብዩ ቁርአን በተጨማሪ አብራሩ። ምሳሌ አምላካችን ቁርአን ስገዱ አለ። ስለዚህ አንቺ ምን አወቅሽ? መስገድ እንዳለብሽ አወቅሽ አይደለ? ነቢያችን ደግሞ ምን አደረጉ? ጅብሪል መጥቶ አስተማራቸው። ምን አስተማራቸው? ሁኔታ አገሽ መስገድ እንዳለብሽ ደግሞ ተማርሽ ማለት ነው። ስለዚህ ቁርአን ላይ ምን አወቅሽ? ስለ ሰዓት አወቅሽ። ግን አሰጋገዱ ያለው ደግሞ ምን ላይ ነው? ሀዲስ ላይ ነው ማለት። ስለዚህ አንቺ መጀመሪያ ማወቅ ያለብሽ ቁርአን ነው። ቁርአን አንብቢ። ግን በተጨማሪ ደግሞ ሀዲስም ቁርአንን በደንብ ስለሚያብራራ ሁለቱም ብትማሪ ጥሩ ነው። ነገር ግን አንቺ ስለ እስልምና concept ኡን ከፈለግሽ concept ኡ የእስልምና እውቀት ሙሉ ቁርአን ላይ አለ። ከሰላት ጀምሮ ዘካ፣ ሐጅ፣ ጾም፣ ስለ እምነት፣ ስለ ጀሀነም፣ ስለ ጀነት ሁሉም ነገር ቁርአን ላይ አለ። ለዛ አምላካችን ما فرطنا في الكتاب أو كما قال ቁርአን ላይ ያላብራራው ነገር የለም። ቁርአን በደንብ የተብራራ መጽሐፍ ነው። ስለዚህ እሱን አንብቢ። ነገር ግን ደግሞ ቅድም እንዳልኩሽ የተለየ የተጨማሪ ሀሳብ ደግሞ ከፈለግሽ ሀዲሶች ላይ ታገኛቸዋለሽ ማለት ነው። ግልጽ ነው።
ግልጽ ነው። Thank you። ሌላው ጥያቄ ሌላ ጊዜ እጠይቃለሁ፣ ምክንያቱም ያልገቡኝ አንዳንድ ነገሮች ስላሉ ለሌሎች እድል ስጣቸውና ላዳምጥ እኔ ከስር።
አይ ችግር የለውም ጓልዬ፣ ያልገባሽ ነገር ሆኖ እንድትወጂ አንፈልግም። ጥያቄዎች መጠየቅ ትችላለሽ። ግን እዚህ ጋር አንድ ሀሳብ ጨምርልሽ። ምን መሰለሽ፣ እስልምና ልዩ የሚያደርገው ነገር ምን መሰለሽ? እኛ ሙስሊሞች ቁርአንን ስንረዳ እንደፈለግን አይደለም የምንረዳው። አሁን በክርስትና ብትመጪ ካቶሊክ አለ፣ ኦርቶዶክስ አለ፣ ጴንጤ አለ ጴንጤ አለ።
ነው። ይሄ ቅዱስ መንፈስ ቅዱስ ከአብና ከወልድ ሰረጸ ይላሉ። በቃ ስለ አምላካቸው ሲያወሩ ማለት ነው። ኦርቶዶክስ ደግሞ የሰረጸው ከአብ ብቻ ነው ትላለች። አይሻ ስለ አምላክ እንኳን አይስማሙም። ለምን? መጽሐፍ ቅዱሳቸውን የአምላክ ቃል የሚሉትን መጽሐፍ በራሳቸው ሀሳብ ስለሚተረጉሙት። አይታችሁ ከሆነ አብዛኛው ጊዜ ክርስቲያን ጥያቄ ሲጠየቁ የሚያደርጉት ብዙ ጊዜ ወደ ራሳቸው፣ ምሳሌ መሀልዬ ሲጠየቁ ምን ያደርጉታል? መሀልዬ እኮ ስለ ቤተ ክርስቲያን ነው ይሉሻል። በቃ የሆነ ራሳቸው ጋር ያመቻቻሉ። ግን ሙስሊሞች ልዩ የሚያደርገን ነገር ምንድን ነው ከተባለ እኛ ቁርአን የምንረዳው ከማ ፈሀሙ ነቢ ስ ነቢያችን እንዳስተማሩት፣ ሰሃቦቻችን እንዳስተማሩት ነው የምንረዳው። ማለትም ነብዩ ቁርአንን በደንብ አድርጎ ያስተምሯቸው ነበር ለሰሃቦች። ከሱም አልፎ ደግሞ ሰሃቦች ይጽፉት ነበረ። ስለዚህ ሙስሊሞች ቁርአን የምንረዳው በየት መንገድ ነው ከተባለ ነብዩ በተረዱት መንገድና እንዲሁም ደግሞ ሰሃቦቻችን የነብዩ ተማሪዎች በተረዱበት መንገድ ነው። ይሄ ነው ልዩ የሚያደርገው። እስካሁን እስልምናችን የተጠበቀው በትክክል መንገድ የመጣ በዚህ መንገድ ነው እንጂ ምሳሌ ቁርአን ላይ አልሐምዱሊላህ ረቢል ዓለሚን ምስጋና ምስጋና ምንድን ነው? ዝም ብዬ ፈላሰፋ ነው፣ እንደ ክርስቲያን ተፈላሰፌ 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 ሌላ ነገር ሊፈጠር ይችላለሁኝ። ሌላ ነገር ሊፈጥር ይችላል። ግን እኛ ሙስሊሞች ልዩ የሚያደርገን እስልምናችን ጠንካራ የሆነበት ምክንያት ምንድን ነው ካለን ቁርአናችን ሙስሊሞች የምንረዳው በምን መንገድ ነው? አምላካችን ባስተማረ መንገድ እንዲሁም ደግሞ ነቢዩ ስ ሰለም ባብራሩት መንገድ። ነቢዩ ደግሞ ከራሳቸው አይናገሩም። ቁርአን አምላካችን ምን አለ? ወማ የንጢቁ አኒል ሀዋ፣ ነቢዩ ከራሳቸው አይናገሩም ስላለ ሙስሊሞች ቁርአን የሚረዳው በዚህ መንገድ ነው ማለት ነው። ስለዚህ አንቺ ግን ጓልዬ ቁርአን ማወቅ ከፈለግሽ አማርኛ ትርጉም አለ፣ እንግሊዝኛም አለ። ሁለቱንም አንብቢያቸው፣ ትርጉሞች ናቸው። አንብቢያቸው በደንብ እንዲገባሽ ማለት ነው። ከሱ በተጨማሪ ደግሞ record ኦችም አሉ። እነሱን ያበሽ መበርታት ትችያለሽ። እና ደግሞ አሁን ያልገባሽ ጥያቄ ጠይቅሽ። ለምን ሙስሊሞች ጥያቄ ሳይጠይቅ ወይም ሳይመለስ ማለፍ አንፈልግም እና ያልገባሽ ካለ በደንብ ጠይቂ። ቀጥይ።
አመሰግናለሁ በጣም እሺ።
ማሻአላህ አልሐምዱሊላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ስሚዞ ኢምራን፣ ሄሉ ሁላችሁም እንኳን ደህና መጣችሁ እላለሁ። አሲያ ጓል መቀሌ እንግዲህ ጥሩ የመመራመር ጊዜ ይሁንልሽ። ሚስ ሰላም ብያለሁ። እንዴት ነሽ?
ሰላም ኡስታዝ፣ እንዴት ነህ? ሰላም ነው። ሁላችሁም እንዴት
ሰላም ነው
አላ
ማሻአላህ። ዛሬ ምን ትጠብቃላችሁ? ያጀማ ሚስ ለሰለመታ ውስጧ ሰልሞ ውጭዋ ሳይሰልም ቀርቶ ለሰለመች ልጅ ስትሰጥ የነበረው ምክር ትዝ ይላችኋል። እና እንግዲህ ዛሬ የውሳኔ ቀን ነው ይመስለኛል እንደሰማሁት ከሆነ ማለት ነው። ኢንሻአላህ ሚስ ዝግጁ ነሽ?
አዎ ዝግጁ ነኝ እና ዝግጁ ነኝ። ያው ሁሉን ነገር ጨርሻለሁኝ። እንደውም ትንሽ ጊዜ የሰጠሁት ሁኔታ ያስቃችኋል ብነግራችሁና ያው ጥያቄ ጠይቄ ልቤና አይምሮዬ ያው ተስማምተዋል ማለት ጥያቄዎቼ ተመልሰውልኛል በስልምና ቅር ያለኝ ነገር ተመልሶልኝም አልቀበልም ያልኩት ነገር የለም። ተስማምቶኛል። በቃ ምንም የቆረቆረኝ ነገር የለም። እና ደግሞ ያው በእስልምና በክርስትናም ጥያቄው የምጠይቃቸው ጥያቄዎች ጥያቄ አይመለስም አይደለም፣ ተመልሶልኛል። ግን የሚመለሰው ጥያቄ ራሱ መልሶ ጥያቄ እየፈጠረብኝ ነው የተቸገርኩት። እና ብዙ ጊዜ ከእስልምና ወደ ክርስትና የሚመጡ አንዳንድ ሰዎች አሉ እና እንደዚህ ምስክርነት ሲሰጡ እንዴት ነው ከእስልምና የወጣችሁት ሲባሉ የሆነ እውቀታዊ መልስ አይደለም የሚመልሱት። ተገለጠልኝ ጌታ ኢየሱስ እንደዚህ በሰላት ላይ እያለው ነጭ ልብስ የለበሰ እንደዚህ ፊቱ ብርሃን የተሞላ ተገለጠልኝ እና እንደዛ ነው ጌታን ያገኘሁት ይላሉ። እና ምን አልኩኝ፣ ክርስትናን ትክክል ለማድረግ ብዙ ተጋግጫለሁኝ፣ ግን አልሆነም። ከእውነቱ መሸሽ ደግሞ አልቻልኩኝም እና የተወሰነ ጊዜ ስጡኝ ያልኩት ስላልገባኝ ሳይሆን እሱ ተገለጠልኝ ሳይሆን ልጨርስ የራሴን ላሟጥ ብዬ ነው እና ጸለይኩኝ። ጌታ ሆይ የእስልምና መንፈስ ገብቶብኛል፣ የእስልምና መንፈስ ገብቶብኛል። ምን ሲያንቀለቅለኝ ከሙስሊሞች ከተቀላቅዬ በቃ ይሄ ነገር እንደገባብኝ አላውቅም እና የእስልምና መንፈስ ገብቶብኛል። እኔ ምንም ነገር አልገባኝም። ሁኔታው እንድትገለጥልኝ እፈልጋለሁ። ለሌሎቹ እንደምትገለጠው እንድትገለጥልኝ እፈልጋለሁ። ተገለጥልኝ እና የምትሄጂው መንገድ ልክ አይደለም በለኝ። በቃ አልቻልኩም አልኩኝ። ምንም ብጠብቅ አይኔንም ብጨፍን አይኔንም ብከፍት ብንበረከክ ብቆምም የሚገለጥልኝ ነገር አጣሁ።
ወፍ የለም።
እና ወስኛለሁ። በቃ በቃ ከራሴ ጋር መታገል
አይ ጥሩ ነው። እንዲህ አይነት ነገር ይሄ መገለጥ ምናምን የሚሉት ነገር ከሁሉም ጋር ነው ደግሞ ያለው። Only Jesus ጋርም አለ፣ ሞርሞኖችም ጋር አለ። ስጠይቂያቸው ተገልጦልኝ ይልሻል። ሞርሞኖችም ፕሮቴስታንቱም እንደዛ ይላል፣ ሞርሞኖችም እንደዛ ይላሉ። ኦርቶዶክስ ጋርም እንደዛ አጋጥሞኛል። ካቶሊክ ሳይቀሩላ እና አቅሚቲ ተገለጠልን የሚሉ ነገር አጋጥሞኛል። Even ሙስሊሞች ጋር ራሱ አንዳንድ ጊዜ እንደዚህ ነቢዩ መሐመድን በህልሜ ያየው ምናምን ይሉሻል። አላህ በቃ መልእክት እንትን ብሎልኛል በህልሜ እንደዚህ ያለኝ ምናምን ነገር ይላል። ግን ለእኛ ተቀባይነት አያገኝም። እኛ እስልምናን ሰው መቀበል ያለበት በእውቀት ነው ብለን ነው የምናምነው። እውቀት ነው። እውቀትን መሰረት ያደረገ ነገር ከሆነ ያስኬዳል። እውቀትን መሰረት ካላደረገ ግን ጥያቄ ነው የሚጠይቀው፣ ጥያቄ ምልክት ነው። ቁርአንም የሚለው ከአላህ በቀር በሀቅ የሚመለክ አምላክ አለመኖሩን እወቅ ነው የሚለው። መጀመሪያ እመን አይደለም የሚለው፣ እወቅ፣ እውቀት ይቀድማል። ሱረቱል ኢስራ ምዕራፍ 17 ቁጥር 36 ላይም እንደዛ ነው። አንተ እውቀት የሌለን ነገር አትከተል፣ ማያም መስሚያም ልብም ተጠያቂዎች ናቸውና ይላል። ስለዚህ የምታየው ነገር፣ የምትሰሚው ነገር፣ የምታስቢው ነገር ያስጠይቅሻል ብለን ነው የምናምነው። ከምን ጋር የተያያዘ ሲሆን? ከእውቀት ጋር የተያያዘ ሲሆን እውቀት ነው የሚቀድመው፣ knowledge ነው የሚቀድመው። የምታምኚውም ነገር knowledge ነው መሆን ያለበት ራሱ ማለት ነው። እና ከዛ አንጻር ነው ኢንሻላህ ያለው ነገር ጥሩ ነው። እንግዲህ ጥያቄሽን ከጨረሽ ሻሃዳ ትይዣለሽ ማለት ነው። ሻሃዳ ሌላ ሰው ያስይዝሽ እዚህ ከመካከላችን?
አይ፣ አንተ እንድታስይዘኝ የምፈልገው እና ያው ነገር እንዳልከው ነው። ስለዚህ ያው ያለኝን ጥያቄ ጨርሻለሁ። ልቤና አይምሮዬ የተስማማበት ነገር ነው። የሰው ልጅ ደግሞ ፈጣሪ አይምሮ የሰጠው እንዲያገናዝብበት ነው፣ እንዲያስብበት ነው። በተሰጠው ነፃ ፍቃድ ተጠቅሞ በራሱ ጭንቅላት አምኖ ያመነበትን ነገር ነው መቀበል ያለበት እንጂ የሆነ miracle በሆነ መልኩ አይ ይሄ በአይምሮ የሚፈተሽ ነገር አይደለም፣ መጸለይ ነው ያለብሽ፣ እሱ ይገልጥልሻል የሚለው ነገር ምንም ሊገባኝ አልቻለም እና ወስኛለሁ።
በቃ እሺ፣ እኔ የምለውን ተከትለሽ ትያለሽ። እንግዲህ ያለው ነገር ምንድን ነው? ከአላህ በስተቀር በሀቅ የሚመለክ አምላክ አለመኖሩን አውቀሽ ረሱል ሰለላሁ ዐለይሂ ወሰለም ደግሞ የአላህ ባሪያና መልእክተኛ መሆናቸውን መቀበል። በሀቅ የሚመለከው አምላክ አንድ አምላክ ነው ያለው። የአንድ አምላክ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ ነው። አንድ አምላክ አመልካለሁ፣ ከሱ ውጪ በሀቅ የሚመለክ አምላክ የለም። ረሱል ወይም ነቢዩ መሐመድ የእርሱ ባሪያና መልእክተኛ መሆናቸውን፣ ቁርአን በእሳቸው ላይ የመጣ የአላህ መልእክተኛ፣ እሳቸው ደግሞ መልእክተኛ መሆናቸው፣ አላህ ላይ ደግሞ ላኪ መሆኑን አንድ ሰው ካወቀ deposit of salvation ያገኛል፣ የመዳን አቀማመጥን ያገኛል ማለት ነው። ይሄ ነው ትምህርታችን። እኔ የሚለውን ተከትለሽ ትያለሽ ማለት ነው። ኢንሻአላህ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉ።
እኔ
እኔ
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ የለም ብዬ
በሀቅ የሚመለክ አምላክ የለም ብዬ
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
እኔ
እኔ
ሙሐመድም
ሙሐመድም
የአላህ ባሪያና መልእክተኛ ነው ብዬ
የአላህ መልእክተኛ ነው ባሪያ ነው የአላህ መልእክተኛ ነው ባሪያ ነው ብዬ
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። እንኳን ወደ ዲኑ ኢስላም በሻሃደቴን ገባሽ። እንኳን ደስ አለሽ። ደስታችን እጥፍ ድርብ ነው። ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። ይቺ ቀን የተወደደች ቀን ናት። ሰዎች አንድ ነፍስ ያመለጠችበት ነው። ላኢላሃ ኢለላህ ብላ ከጀሃነም ገደል አፋፍ ላይ ከነበረችው ገመዱን ተንጠልጥላ ይዛ ያመለጠችበት ቀን ነው። ማሻላ ማሻላ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻላ። እንግዲህ ወንድሞች አሉ፣ ደስታቸውን ይገልጻሉ። መጀመሪያ ለአሲያ መድረኩን ሰጠና ደስታዋን ትገልጻለች። ከዛ በኋላ ኢምራን ኦልቤን፣ ከዛ ውስታዝ ጀማል፣ ከዛ በኋላ ኤሉ፣ ከዛ ጓል መቀሌም ደግሞ ደስ ብሏታል ያስታውቃል።
በጎሪጥ ነው እያየችኝ ያለችው፣ ግን ደስ ብሏታል። ጥርሷ በጣም እንትን ነው፣ ግን አይኗ ግን አፍጥጣብናለች። ምን እንደሆነ አላወቅንም። አሲያ እስቲ ጀምሪ። እንኳን ደህና መጣሽ በሏት።
እሺ ኡስታዝ፣ ሰላም አለይኩም። ሚስ፣ ለመጀመሪያ እኔ ልበልሽ።
ወአለይኩም ሰላም።
የኔ ውድ እንኳን ደህና መጣሽ። እንኳን ወደ ተፈጠርሽበት። ያው እስልምና የሆነ ጊዜ የምታገኙ ሳይሆን ከልጅነትሽ ጀምሮ አላህ ስብሐነ ወተዓላ በእስልምና ነው የፈጠረሽ። ያው ቤተሰቦችሽም እንትን ቢሉሽም ማለት ነው። እና እንኳን ደህና መጣሽ የኔ ውድ። ያው ሸሃዳ ይዛለሁኝ ከኡስታዝ ጋር ማታ 3 ሰዓት ላይ ስትይኝ በጣም ነበረ ደስ ያለኝ። የሆነ ቀን አይቼሽ እኔ ቤት ስትጠይቂ ምናምን አላህ ይምራት ብዬ ዱዓ አድርጌ ነበረ። ያ ዱዓዬ ደግሞ ተሳክቷል። እንኳን ደህና መጣሽ። በቃ ከአንቺ አልፎ ቤተሰቦችሽም የምትወጃቸውንም ዘመድ ወገኖችሽም ማለት ነው የምታመጪ አላህ ያደርግሽ ማለት ነው። እንኳን ደህና መጣሽ፣ እንኳን ደስ ያለሽ በድጋሚ። ኡስታዝም ጀዛከላህ ኸይረን።
ወያኪ ኸይራ። እሺ ኢምራን፣ brother ኢምራን።
አይ ኡስታዝ፣ እሺ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መጀመሪያ በተክቢራ የምንጀምረው ከዚህ በላይ ደስታ የለም ያ ጀማዓ፣ ወላሂ ከዚህ በላይ ደስታ የለም። አንድ ነፍስ ከጀሃነም ድናለች እና ሁላችሁም ደስ ይላችሁ ይገባል። ያው እህቴ ሚስ ሀፒ ከዚህ በኋላ የሁላችንም እህትና ወንድሞች አልሐምዱሊላህ ወደ ብርሃኑ፣ ወደ ትክክለኛው መንገድ፣ ወደ ነቢያት እምነት መጥተሻል። ከዚህ በኋላ የድህነት መንገድ ይዘሻል። አላህ የድህነት መንገድ ላይ ያጽናሽልሻለሁኝ። ያው አስሀቢ ከዚህ ከሆነ መጀመሪያም ጠይቀሽ ነው የመጣሽው እና እንደዚህ አይነት ነገር በጣም ነው ደስ የሚል። እንደዚህ አይነት ሰው በጣም ነው ደስ ይላል። ጀማ ለመሰላቸው አንድ ሰው አውቆ ወደ እስልምና ሲመጣ ከዚህ በላይ ምንም ነገር የለም። አንድ ሰው አውቆ ወደ እስልምና መጣ ማለት ነው እና አላሁ አክበር እላለሁኝ። አሁንም በድጋሚ ወገናችን፣ sorry፣ እህቴ ሚስ ሀፒ ከዚህ በኋላ ኢንሻአላህ በርቺ፣ ትምህርቶች ላይ focus አድርጊ። ያው ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት አንድ ሰው ወደ እስልምና ሲመጣ እንደ ንጹህ ልጅ ነው፣ ምንም ኃጢአት የለበትም። በቃ አንድ ልጅ ሲወለድ ምንም ኃጢአት የለበትም ማለት እንደዛ ንጹህ ነሽ አንቺም እና ከዚህ በኋላ ኢንሻአላህ እኛንም በዱዓ አስቢን። ለምን አንድ ሰው ንጹህ በሆነ ጊዜ ዱዓው ተቀባይነት ስላለው። Okay። ስለዚህ ያለፈ ኃጢአት በሙሉ ተምሮሻል፣ እንደ አዲስ ጸልዮሻል ማለት ነው ኢንሻአላህ። ያው ግን እዚህ ጋር አደራ የሚለው ነገር መሰላችሁ ለሁላችሁም ማለት ነው። አንድ ሰው ሰለመና በቃ ሰለመ ይባል ነገር የለም። እስልምናችን ራሱ ኑሮ ነው፣ ህይወት ነው እና ኢንሻአላህ።
ተቋርጧል። እኔ ጋር እንትን አለ ማለት ነው። ኦልቤን ደስታ መግለጽ ትችላለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሚስ ሀፒ ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማሻአላህ ማሻአላህ ማሻአላህ። እንኳን አላህ ወፈቀሽ፣ እንኳን አላህ ወደ ተፈጥሮ ወደ ተፈጠርሽበት የጥንቱ እምነትሽ አላህ መለሰሽ። ወደ እስልምና ሳይሆን የተቀየርሽው ወደ እስልምና ነው የተመለስሽው። Revert የምለውን ነው የምንጠቀመው ማለት ነው። ምክንያቱም ሰው በተፈጥሮ እምነቱ ላይ ነው የሚፈጠረው እና አላህ ይህን ነገርን። ማሻአላህ አላህ ከመሞትሽ በፊት እንኳን ወደ እስልምና መለሰሽ። በዚህ ላይ የደከማችሁ ሙስሊም ወንድሞቼ፣ በተለይ ኡስታዝ ወሒድ አላህ ይቀበልህ። አላህ የነቢያችን ሰለላሁ ዐለይሂ ወሰለም ጎረቤት ጀነቱል ፊርደውስ ይወፍቅህ። እህታችን ያው እኔ ብዙም የምናገረው ነገር የለኝም። ያው በእውቀት ነው የመጣሽው። በእውቀት የመጣ ሰው አረጋግጦ ፈትኖ ነው ማለት ነው ወደዚህ የሚመጣው፣ ወደ እስልምና የሚመጣው እና ከውስጡ ምንም ነገር የለበትም ማለት ነው። ወደኋላ የሚጎትተው ነገር አላህ ያጽናሽ። ያው ሌላው ደግሞ እስልምና በእውቀት ላይ የተመሰረተ ነው። ከንግግርም ከስራም በፊት እውቀት ነው የሚቀድመው በእስልምና። የመጀመሪያ አያውም ለረሱላችን ሰለላሁ ዐለይሂ ወሰለም የወረደው እወቅ ተማር ነው፣ እቅራ። አንድ ሰው በመሀይምነት ምንም ሳያውቅ ሸሪዓውን መስራት አይጠበቅበትም ማለት ነው። አውቆ ነው የሚገባበት እና ማሻአላህ ከዚህም በኋላ ያው እንደሚታወቀው አንድ ሰው ወደ እስልምና ሲመጣ ይታጠባል ማለት ነው። ያው ሸሪዓዊ እንትን ነው ማለት ነው።
ታጥቦ ከዛም በኋላ አጠገብሽ ሰው ካለ፣ እስላሞች ካሉ ማለት ነው ማሉ ማለት ነው ማሉ ማለት ነው ማሉ ማለት ነው ማገብተሽ በቃ ሰዎች የሚያደርጉትን ማለት የማትችይው ነገር ራሱ የለም። በአሁን ሰዓት ግን ሰዎች የሚያደርጉትን መለማመድ ነው ማለት ነው። ከዛ ወደ ትምህርቱ በቀጥታ መግባት ነው። የምትችይውን ነው የምታደርጊው እንጂ ከአቅምሽ በላይ የምትራስሽን የምታስጨንቂበት ነገር የለም። እስልምና ማለት flexible ነው እና በርቺ፣ አላህ ያጽናሽ። እንኳን ደስ አለሽ። ወላሂ የወንድሞቻችንም ልፋት አላህ በከንቱ አላስቀርም። ያው ሰዎች እየመጡ ነው። እህታችንም ጓልንም አላህ በአጭር ቀን አሳጥሮላት አብርቶላት ወደ እስልምና እንደምትመለስ ተስፋ አደርጋለሁ። ጥሩ ጠያቂ ናት። ጠያቂዎች ያው እየመጡ ነው ማለት ነው። ኢንሻአላህ አላህ ያጽናችሁ፣ በእስልምና ውስጥ አቆይቶሽ አንቺም እንደ ኡስታዛችን በተለይ ሚስ ሆፕ ያው ሲከታተል ነበር እና አጠያየቅሽ እና አረዳድሽ ወዲያውኑ sharp mind በቃ ደስ ይላል። ማሻአላህ አንቺም ሌሎችን እንደምትተኪ ምኞቴ ነው። አላህ ያጽናሽ፣ በርቺ ለማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም ወረሕመቱላሂ ወበረካቱ። ኡስታዝ ጀማል እንግዲህ እንኳን ደህና መጣሽ ብሏት፣ ከስርም ያላችሁ ሰዎች ያው ዱዓ አድርጉላት፣ ተክቢራውን አቅልጡት። ኢንሻአላህ አላሁ አክበር።
አመሰግናለሁ። አመሰግናለሁ።
መርሀባ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁም ብያለሁ። በተለይ ሚስ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻአላህ ማሻአላህ ብለናል። እንደውም ቆየሽብን እኮ ሲጠይቅበት የነበረው መንገድ ስነ ምግባር በተሞላበት በቃ ይቺ እህታችን በቅርብ ጊዜ ወገናችን በቅርብ ጊዜ እህታችን ትሆናለች ብለን በአንቺ ላይ በጣም ተስፋ ነበር እና ኢንሻአላህ ያችን ቀን ዛሬ ሆናለች። እንኳን ደስ አለሽ። አላህ ስብሐነሁ ወተዓላ ዛሬ ለወደደው ሰው ብቻ የሚሰጠውን ትልቁን ስጦታ ነው ለአንቺ የሰጣሽ። ለምን ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው ማን ነው ለወደደው ሰው ገንዘብ አይደለም የሚሰጠው፣ ብር አይደለም የሚሰጠው፣ ምንድነው የሚሰጠው? ዲንን እውቀትን ይሰጠዋል አሉና ስለዚህ አንቺ አሁን ምንድነው ማድረግ አለብሽ? በእስልምና ልዩ የሆነ ደስታ አለ፣ ዘለዓለማዊ የሆነ ደስታ አለ። ለዚህኛውም ዓለም ለዛኛውም ዓለም የሚሆን ደስታ አለ። ያንን ደስታ ለማምጣት ከፈለሽ ምን ማድረግ አለብሽ? እነዚህ ምናልባት ስሜታችን የሚያስደስቱ ነገሮች ወይም ደግሞ ለዚህ ዓለም ብቻ የሚሆኑ ነገሮችን ከማድረግ መታቀብ መቻል አለብሽ። ለምሳሌ ከሶላት ማን የሚፈለግ ደስታ አለ። ያንን ሶላትሽን በአግባቡ መስገድ መቻል አለብሽ። በቁርአን በመቅራታችን ደግሞ ማለት ነው የሚፈለግ የሚመጣ ደስታ አለ። ያን ደስታ ለማግኘት ምን ማድረግ አለብሽ? ቅራትሽን በደንብ መቅራት አለብሽ። አጠቃላይ ማለት ነው ከእስልምና የሚፈለገውን ለምትፈልጊው ጥያቄ የሚፈለገውን መልስ ለማግኘት የሚፈለገውን ደስታ የሁለት ዓለም ደስታ ለማግኘት ከፈለግሽ በቁርአንና በሀዲስ ህይወትሽን መምራት አለብሽ። ከስሜትሽ፣ ከሸይጣን፣ ከነፍስያ መቃረን መቻል አለብሽ። ያን ጊዜ ከዚህ በፊት የነበርሽበት ጨለማ ማለት ነው ጨለማ ሆኖ ይታይሻል። ያለበለዚያ ግን ሻሃዳ ብቻ ስላያች ሙስሊም ነሽ፣ ነገር ግን የሚፈልገውን ደስታ ላታመጪ ትችላለሽ። እና እህታችን ጀግና መሆን አለብሽ። በርቺ፣ ጠንክሪ፣ አላህ ያበርታሽ ኢንሻአላህ። ከአሁን በኋላ ባለው ነገር ኡስታዛችንን አላህ ኸይር ጀዛን አላህ ይክፈል። ሌሎች ወንድሞች ከጎንሽ አለንልሽ። አብሽሪ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ ወንድሜ አመሰግናለሁ፣ በጣም አመሰግናለሁ። ያው ምን እንደምል አላውቅም። አመሰግናለሁ ሁላችሁንም እና ያው በረታለሁ። አሁን ጥያቄን ስለጨረስኩኝ ወደ ያስኩትን ሃይማኖት በደንብ ወደ ማወቅ ነው መሄድ የምፈልገው። ከአሁን በኋላ ይሄ ተቃራኒ እንትኑ ሳይሆን ማወቅ አለብኝ። ኡስታዝ ዋሂድን በጣም ነው የማመሰግነው። አይምሮን ለመጀመሪያ ጊዜ የከፈተው እሱ ነው እና ያው መጀመሪያ አላህ ቢሆንም መንገዱን የሚመራው ነገር ግን ደግሞ ሰበብ ሆኖኛል ማለት ጥያቄ እንድጠይቅ ብዙ የማላውቃቸውን ነገሮች እንዳውቅ እኔ በቅርብ ጊዜ መጥቼ እሱን አወራሁት እንጂ ዩቱብ ላይ እያንዳንዱ የሚለቀቁ ነገሮች እሱ ከሌሎች ጋር የሚወያያቸውን እሰማለሁኝ። ከዛ ውስጥ ደግሞ ያው ከውይይት መሀል የሚጠቅመኝን ነገር ይዛለሁ። ይሄ እኮ እንዴት እንደዚህ ሆነ፣ ይሄ እኮ ልክ ነው፣ ይሄ እኮ እንዲህ የሚለው ልክ ነው እያልኩኝ ከዛ ወስጄ የምረዳው ነገር አለና በጣም ተጠቀምበታለሁ። በንግግሩ በሚያስተምራቸው ከሌሎች ጋር በሚወያየው ይሄን ያህል የተጠቀምኩኝ፣ የእሱ መጽሐፎች ደግሞ ባገኝ የበለጠ ብዙ ነገር እጠቀማለሁ ብዬ አስባለሁኝ። እና ብዙ ጊዜ የዶክተር ዛኪር ናይክ መድረክ ላይ የሚያደርጋቸውን ውይይቶች በትርጉም የሚለቀቁ አሉ ዩቱብ ላይ፣ እነሱንም ብዙ ጊዜ ሰምቻለሁ። ኡስታዝ አቡ ሀይደርም ያው ብዙዎች አስተዋጽኦ አላቸው። ስራችሁ እንትን አላለም፣ መሬት አልወደቀም። እኔ ብዙ ተጠቅሜበታለሁ። ብዙ ነገር እንድጠይቅና ብዙ ነገር እንዳውቅ አድርጎኛል። እና አሁን የምትሰሙኝም የማይሰሙኝም በጣም ነው የማመሰግነው።
ጎበዝ ማሻአላህ። እንግዲህ ብዙ ነገር ታውቂያለሽ ብዬ አምናለሁ። ስምሽ ማን እንዲሆን ትፈልጊያለሽ?
ስሜ ያው ኢማን እንዲሆን ነው የምፈልገው።
Wow ማሻአላህ ማሻአላህ።
ኢማን እንዲሆን ነው የምፈልገው።
ኢማን ኢንሻአላህ አላህ ኢማኑን ይወፍቅሽ። ኢማን ማለት ትርጉሙ ያጀማ ክርስቲያኖች ማለት ነው። ክርስቲያኖችም ካላችሁ እዚህ ኢማን ማለት እምነት ማለት ነው። ከሚያስፈልጉ የሰበቡል ፈላ ከሚባሉት ውስጥ ወይም አስባቡል ፈላ ከሚባሉት ውስጥ ወይም የመዳን ምክንያት ከሆኑት መካከል ሁለተኛው ኢማን የሚባል ነገር ነው። ተውባ ንስሐ ነው። እንደገና ደግሞ ኢማን ሁለተኛው ነው። ሶስተኛ ደግሞ አሚሉ ሳሊያት መልካም ስራ ነው። አራተኛው እና የመጨረሻ ደግሞ ኢስቲቃማ ጽናት እና በጣም ደስ የሚል ስም ነው። ኢማን ማለት እምነት ማለት ነው ትርጉሙ በአማርኛ ወይም በእንግሊዝኛ faith ምንለው ነገር። ማሻላ አሪፍ ስም ነው። ማሻላ በጣም ደስ የሚል ስም ነው። አላህ እንግዲህ ኢማንን ይወፍቀን። ኢማን ትልቅ ነገር ነው። ራሱ ኢማን ደግሞ የሚጨምርም የሚቀንስም ነገር ነው። ራሱ እውቀት ልክ እንደ ሲርብሽ ማለት ነው። አንድ ሰው ሲርበው ወይም ደግሞ በደንብ ካልበላ አካሉ ይቀንሳል። አይተሽ ከሆነ የሚፋፋው ደግሞ የሚወፍረው ደግሞ በምንድን ነው? በምግብ ነው። እንደዛውም ሱረቱ ተውባ ሱረቱል አንፋል ምዕራፍ 8 ቁጥር 2 ላይ እንደዛ ነው። ምዕመናን ያለ አንቀጾች በተነበቡ ጊዜ ኢማናቸው የሚጨምር ነው ይላል። ኢማን የሚጨምረው በምንድን ነው? በእውቀት ነው። ያለ አንቀጾች ከቁርአን ጋር ከዚኪር ጋር ያለሽ ግንኙነት ምናምን ነገር በጣም ካላህ ጋር ያለሽ ግንኙነት እዚህ የምታደርጊያቸው ዚኪር የምታደርጊያቸው ሰላትሽን በአግባቡ መስገድሽ፣ ቁርአን መቅራትሽ ምናምን ነገር ኢማንሽ እንዲጨምር ያደርገዋል። ኢንሻላህ በጣም ደስ የሚል ስም ነው። እኔም ወድጀዋለሁ ኢማን።
እሺ፣ እኔም ያው መጀመሪያ በቃ እና ስለምትዘጋጅ ስም ይሄንን ስም በጣም መርጬዋለሁ። የመጣሁበትም ደግሞ በቃ እኔ የምፈልገው እንደነገርኳችሁ የዚህን ዓለም ነገር ሳይሆን ወይም የሆነ የምፈልገው የሆነ የስጋዊ ነገር ሳይሆን የምፈልገው ከዚህ ዓለም ሕይወት በኋላ ካለው ሕይወት ጋር በትክክለኛው መንገድ ሄጄ ከፈጣሪ ጋር መገናኘት ነው እንጂ የምፈልገው ምንም አይነት የህይወት ጥያቄ አያስጨንቀኝም። በህይወት ምንም አይነት የትኛውም ሃይማኖት ጋር ስሄድ ስጠይቅ የህይወት ነገር ጥያቄ ሆኖብኝ አያውቅም። ደስተኛ ነኝ እኔ፣ ምንም ችግር የለም። እና የእኔ ጥያቄ በቃ የፈጠረኝን አምላክ አውቄ፣ የተፈጠርኩበትን ዓላማ አውቄ በዚች ምድር ላይ ያ ነው ትልቁ ለእኔ ስኬት የምለው። የሆነ ሀብታም መሆን፣ የሆነ ገንዘብ ማግኘት፣ የሆነ ትልቅ ስኬት ላይ መድረስ ሳይሆን የኔ ትልቁ ስኬት የምለው የተፈጠርኩበትን ዓላማ አውቄ፣ የፈጠረኝን ጌታ አውቄ እሱ በሚወደውና እሱ በሚፈቅደው መንገድ ሄጄ መሞት ነው የምፈልገው። ምንም ሞትም አያስፈራኝም። ስለዚህ በቃ ደስተኛ ነኝ። አሁን ልቤና አይምሮዬ ተስማምተዋል። ሰሞኑን ለውሳኔ በተቸገርኩበት ጊዜያቶች ውስጥ በጣም stress ነገር ሆኛለሁ እና በቃ በጣም ራሴን ሁሉ እያመመኝ ነበር። ራስ ምታት ከዚህ በፊት እንዴት እንደሆነ እንኳን የማላውቀው በጣም ራሴን እያመመኝ ነበር። ይሄ ሁሉ በቃ በመወሰን መካከል ባለው ነገር ነው እና አሁን በነፃነት አልሐምዱሊላህ እላለሁኝ። በቃ ደስ ብሎኛል። ምን እንደምል ራሱ ዛሬ ንግግሬ ራሱ ጠፍቶብኛል።
እንደዛ ነው። ድብልቅልቅ ያለ ስሜት ነው ሰው የሚሰማው። ያው ደስ ይላል። እንኳን ለዚህ ቀን አበቃሽ አላህ። እንግዲህ ያለው ነገር ይሄ ነው። እንግዲህ በጣም ማን የወረደው?